እንትኑ ይረብሻል። እኔ አሁን አቡኪ ምናምን የሚለውን ነሽዳ እስር ቤት አንድ ጊዜ ሰምቼዋለሁ። ከእስር ቤት ውጭ አንድ ጊዜ ነው የሰማሁት። ከዛ በኋላ አልሰማሁትም። ያው ብዙም እንደዚህ አይነት ነገር መስማትም ማየትም ብዙም አልፈልግም። የራሱ የሆነ ነገር ስላለው ማለት ነው። ግን እንትኖቹ በጣም ከባድ ናቸው። መልእክቶቹ በጣም ከባድ ናቸው። ሐቂቃ እኛንም ፈታኝ ናቸው። እኛንም ፈተና ውስጥ ጥለውናል ብለን እናምናለን በብዙ መልኩና በዚህ ጎን ለጎን ግን ህዝቡ ለእኛ የማይገባውን ቦታ ቢሰጥም ይህን ያደረገው ዲኑን ከመውደዱ ወይም ደግሞ ለዲን የሆነ ነገር ሆኗል ብሎ ስለሚያስብ ነውና ለህዝቡ ያለን ለማህበረሰቡ ያለን ግምት ደግሞ በዛው ልክ ትልቅ፣ ከኛ በላይ ለዲን የሚጨነቅ ወንድም፣ እህት፣ እናት፣ አባት እንዳለ ያየንበት ሂደት ነው። እኔ ብዙ ነገሮች ያጋጥማሉና ቀላል አይደሉም እነዚህ ነገሮች፣ ታሲር አላቸው። እኔ እስር ቤት ላይ በጣም ብዙ አይነት ገጠመኞች ገጥሞኛል። አንድ ጊዜ አንዲት እናት አንድ እለት በጣም ሰው የበዛበት ቀን ነው፣ እሑድ ቀን እንደዚህ ብዙ ጊዜ ዳዕዋ እናደርጋለን። ሰው በዝቶ በእኛ ምክንያት ጥየቃ ይቆማል። እንደ አዲስ ተከፍቶ ሲመጣ እናት መጥተው ቆመዋልና አንዲት ልጅ የመራቻቸው መጡና መጣለቻቸው። ኬነህ አሉኝ። አዎ አቡበከር ነኝ አልኳቸው። 80ዎች ውስጥ ይሆናሉ፣ ተደግፈው ነው የሚሄዱት እና አለቀሱ በጣም እና ከአንገታቸው የወርቅ ሀብል አወጡ። ትልቅ የወርቅ ሀብል ነው አስታውሳለሁኝ። እና ይህንን ተቀበለኝ አሉኝና እኔ ወርቅ አልለብስም አልኳቸው። አይ እንድትለብሰው አይደለም አሉ። ቁል ሁወላሁ አሐድ የሚል ማጫወቻ አለው ወርቁ ላይ። እኔ ይህንን እስከ መጨረሻው ድረስ ከእናንተ ጋር መሆናችሁን አህዴን ልሰጥህን የመጣሁት አሉና ሰጡኝ። በጣም የረበሹ ነበር ሁኔታቸውና ሳናግራቸው ማን ልበል ስላቸው ሴትየዋ ያለቅሱ ነበርና አልቻሉም። ስማቸውን ሳይነግሩኝ ነው የሄዱት ሴትየዋ። እስካሁን ድረስ አላቃቸውም ሴትየዋ። እኔ ያ ወርቅ ግን ማስታወሻ ሆኖ ቤት ተቀምጧል እኔ ጋር አለና ሰው ላይ የነበረው ስሜት ከባድ ነው። ማለት እንዲህ ምን ከምንገልጸው በላይ ነው። ምናልባት የሚገጥሙት በተለይ ይሄ ወጣቱ ላይ ይታይ የነበረው፣ ወጣት ሴቶች ላይ ይታይ የነበረው ነገር ፈታኝ ናቸው እነዛ ጊዜያቶች። ያ ማለት ሰው በቃ ምን ያክል ዲኑን ከታሰርኩ በ4 ዓመት ከምናምን ውስጥ አንድ ወጣት ልጅ እንደዚህ በእናንተ እድሜ ያለ ልጅ የቄራ ሰፈር ልጅ ነው ሊጠይቀኝ መጥቶ አስታውሳለሁ። ራሱን ስቶ ወደቀ ልጁ። ማለት አልችልም ብሎ ለመጀመሪያ ጊዜ ነው የመጣው። ያም ለመጨረሻውም ሆነ። ሁለት ጊዜ ነው የወደቀው ልጁ። ሁለት ጊዜ ነው የወደቀው፣ አልቻለም። በቃ በሰው ተደግፎ ነበር የመጣው፣ ግን የሚችል መስሎ ነበር አለ። እዛ ሲያይ ወድቆ አስታውሳለሁኝ እኔ ወድቆ ሲነሳ ልጁ እንደገና ካነሱት በኋላ ራሱን ሲነቃ አንድ ጊዜ ላየውና ልሂድ፣ አንድ ጊዜ ሰላም ብያቸው ልሂድ ይል ነበርና ሰው ውስጥ የነበረው ስሜት ከባድ ነው። ይሄ ለእኛ በጣም ፈተና ነው። እኛ ራሳችን አላህ ብዙ ባሮች እንዳሉት ያየንበት ሂደት ነው። እንደው ዲኑ ሰው እንዳለው የተረዳንበት ተጨባጭ ነውና እነዚህ መሰል ነገራቶችም በዚህ ሂደት ውስጥ ትልቅ ዋጋ አላቸው ብለን እናምናለን። ለእኛ እኛንም ትልቅ ነገር እንደሚጠብቀን የቤት ስራ ነው የተሰጠን። ማህበረሰባችንም ደግሞ አልሐምዱሊላህ ተስፋ ያለው ህዝብ እንዳለ ታምናለህ። የዚህ ህዝብ አካል መሆን ራሱ ሸረፍ ነው። እነዚህ እና መሰል ነገራቶች የራሳቸው ተእሲር ነበራቸው። ህጻናት ልጆች መጥተው የሚናገሩት ንግግር፣ የሚሉት ቃል፣ የሚያወጡት ነገር በጣም ከባድ ነበር። ያ ማሳያ ነው በአጠቃላይ። እና አልሐምዱሊላህ እንግዲህ አላህ ኢኽላስ ይስጠን፣ አላህ መጨረሻችን ያሳምርልን። ግን ህዝቡ በትክክል ሐቂቃ ምንም ቢከፈልለት ከዛም በላይ የሚገባው ህዝብ ነበር። እኔ 4 ዓመት ከምናምን እስር ቤት ስናሳልፍ እኔ አንድ ሳምንት ያለፈ አይመስለኝም። ጫናው ከባድ ነበር፣ እስር ቤት ላይ የነበረው ጫና። ግን የህዝቡ ስሜት ሲታይ ደግሞ ያን ሁሉ ያስረሳል። በቃ ለዚህ ህዝብ ምን ብትሰጥ ህይወት ብትከፍል ትንሽ ነው ብለህ ታምናለህ። እና አልሐምዱሊላህ እንደው አላህ ይህን ተውፊቅ ስለሰጠን እድሉን ስለወፈቀን እኛንም መጨረሻችን ያሳምርልን፣ ኢኽላስ እንዲሰጠን እንደው አድርጉልን። ሁላችንም ደግሞ ኢንሻአላህ የበለጠውን ደረጃ አላህ ተውፊቅ ይስጠን ኢንሻአላህ። ባረከላሁ ፊኩም። ወኢያኩም ኢንሻአላህ። አክረምኩም።
ይቅርታ እንግዲህ።
Maybe ላንገናኝ እንችላለን። ላምሲ